ሰላም ሰላም ውድ ኢትዮጵያውያን ኤርትራውያን ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የምናደርግባቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ጻፉ። ለብዙ ሰዎች የሚያስተምር የሚገነባ ይሆናልና በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ዓይኑ ቀና ያለ ሰው ማንን ያያል ማለት ነው? ድንግል ማርያምና ልጇን ያያል። ሰማይ ሲከፈት ማንን ነው የሚያየው? ድንግል ማርያምንና ልጇን ኢየሱስ ክርስቶስን። እኛ እንግዲህ ከዛ በረከት ውስጥ ተገኝተን ዛሬ ጠላት ሲጫወትብን የምንሰቃይበት ምክንያት ለምንድን ነው ስንል ጉልበተኛው አልሞተም፣ ኦዚዮን አልሞተም። የትዕቢት ጉልበት፣ የክፋት ጉልበት፣ የምቀኝነት ጉልበት፣ የስጋ ጉልበት፣ የገንዘብ ጉልበት ከሕይወታችን ውስጥ አልሞተም። እግዚአብሔርን ለማስቀደም እድል አላገኘንም። ስለዚህ ኦዚዮን አለ። የተከፈተ ሰማይ የምናየው ማን ሲሞት ነው? ኦዚዮን ሲሞት ነው። የእኛ የሆነው ሲቀር የእግዚአብሔር የሆነው ይጀምራል። አሁን የእግዚአብሔር የሆነው እንዲጀምር ነው የመጣ ነው አይደል እንዴ? እግዚአብሔር ምሕረቱን ያብዛልን፣ ማስተዋሉን ይስጠን። የመንፈሳዊ ሕይወት ትርጉም ምን እንደሚመስል ተገንዝባችኋል። በጠላት እጅ መኖራችንን አምናችኋል አይደል እንዴ? አዎ። ይህ ጠላት ደግሞ ለዘመናት የቆየ ነው። ማንም ሳያሳድደን ያሳደደን ነው። ማንም ሳይገፋን የገፋን ነው። ማንም ሳይጥለን የጣለን ነው። የሚጥሉ ትውልዶችን የሚያቆምብንም እሱ ነው። እግዚአብሔር ሲርቅ ሰማዩ ዝም ሲል የመጣብን ችግር ነው። ዛሬ በተከፈተ ሰማይ እንድንኖር አዲስ ኪዳን ተሰጥቶናል። ድንግልና ጌታ አማኑኤል እግዚአብሔር ከኛ ጋር ነው ነው።
ጌታ በነበረበት ዘመን ዝም ብለህ ውጣ ያለው ጌታ ኢየሱስ ክርስቶስ ስራውን ሳይጨርስ ወይ የማዳን ስራውን የማስተማር ስራውን 3 ዓመት ከ3 ወር አይደል የሚያስተማረው? በማስተማር ደረጃ የኖረው 33 ዓመት ከ3 ወር ነው። ያስተማረው ደግሞ 3 ዓመት ከ3 ወር ነው። ስለዚህ ስራውን ሳይጨርስ አይደለም አጋንንቱን ቀርቶ ከፈወሰ በኋላ ራሱ እንኳን ለማንም እንዳትናገር፣ ይሄንን ወጥታችሁ ለማንም እንዳትናገሩ ይላል። ለምንድን ነው የሚያደርገው? አይሁዳውያን፣ ፈሪሳውያንና ሰዱቃውያን በወቅቱ ላይ የተለያየ አይነት አመለካከት፣ አንዳንዶቹ መላእክት አሉ የሉም ብሎ የሚላሉ፣ አንዳንዱ ነፍስ አለች የለችም፣ ገነት አለ የለም፣ ከሞትን በኋላ እንነሳለን አንነሳም ያሉ የሚወዛገቡ ሊቃውንት ስላሉ በመፈወስ ደረጃ በማስተማር ደረጃ ይፈትኑት ነበር። ይቺ ሳንቲም ለማን ናት? ለማን እንስጠው? በጀርባው የእግዚአብሔር፣ በዚህ በኩል ደግሞ የቄሳር ወይም የሄሮድስ ስዕል አለበት። ለማን እንስጠው ሲሉት የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ አላቸው። ሳንቲሙን ለሁለት ቁረጡት ማለት ነው አይደለም። ምን ማለት ነው? ካገኛችሁት ገቢ ላይ ለእግዚአብሔር የሚገባውን አስራት ከመቶ 10 ስጡ፣ ለቄሳር የምትከፍሉትን ግብር ደግሞ ስጡ ነው። እነሱ የጠየቁት ስለ ሳንቲሙ ነው። እሱ የመለሰላቸው ስለ ገቢያቸው ነው። ስለዚህ መጽሐፍ ቅዱስ ዘውጉን ማጣት የለበትም፣ መርሳት የለብንም። እኛ ስንተረጉመው ዝም ብለህ ውጣ ያለው በዛ ሰዓት ላይ ስለ ክርስቶስ በሚመሰክርበት ሰዓት ላይ መሰማት ስለሌለበት ነው። የእግዚአብሔር ልጅ መሆኑን ሲመሰክር መንፈሱ የሚነሳበት ሌላ ጥያቄ ስላለ ነው። በሌላ ቦታ ላይ ግን ጠይቆታል። አንተ ማነህ ብሎታል። በማርቆስ ወንጌል ላይ ማነህ አንተ ሲለው እኔ ሌጊዮን ነኝ አለ። ሌጊዮን ነኝ በጣም በሰፊው ነው የተናገረው። ይሄ ማርቆስ 5 ላይ በሰፊው ነው የተናገረው። ለምሳሌ ማቴዎስ ወንጌል ምዕራፍ 12 ቁጥር 12 ነው የማርቆስ ላይ ማነህ አንተ አለው። እኔ ሌጊዮን ነኝ፣ ብዙ ነንና ብዙ ነበሩና ሌጊዮን አለው ይላል። ለምን ጠየቀው ጌታ? በሐዋርያት ስራ ላይም ደግሞ መንፈሱን በትክክል ያናገረው ነበር። ለምሳሌ ሐዋርያትን ከስር ከስር እየተከተለች የእግዚአብሔር መንገድ የሚነግሯችሁ እነዚህ ሰዎች ናቸው የሚሏችሁን ስሙ ይል ነበር መንፈሱ። ቅዱስ ጳውሎስ ግን ዞር አለና ሂድ አንተ ብሎ ገሰጸው። መንፈሱም ከሷ ጮሆ ወጣ ይላል። እዚህ ላይ ሶስት ነገር ታያለሽ። መጀመሪያ ማን ፈቅዶለት ነው ስለ ሐዋርያት ሲመሰክር የነበረው? ማንም። በራሱ ጊዜ ተነስቶ የእግዚአብሔር መንገድ የሚነግሯችሁ እነዚህ ሰዎች ናቸው የሚሏችሁን አድርጉ አለና መንፈሱ በሴትዮ ባሮጊቷ ላይ ሆኖ ተናገረ ይላል። አሁን ቅዱስ ጳውሎስ ዝም ብሎት ቢሄድ ኖሮ በቃ እቺ ሴትዮ እኮ የእግዚአብሔር መንገድ የሚናገሩ ሰዎችን ስለተናገረች እሷም እውነተኛ ነች ማለት ነው፣ ስለነሱ ተርካለች ማለት ነው። ስለዚህ እሷን እንከተላት ብሎ እንዳይሰግዱላት ቅዱስ ጳውሎስ ዞር ብሎ የመንፈሱን ተንኮል ስላወቀ አስወጣው ከሷ ላይ ይላል።
ሲያስወጣው ግን የትርፋችንን መንፈስ አስወጣብን፣ ይሄ ቅዱስ ጳውሎስ የሚባለው አስወጣብን፣ ስለዚህ እንውገራቸው ብለው ወገሯቸው ነው የሚለው። የትርፋችን መንፈስ የምን መንፈስ? የትርፍ መንፈስ ነው። አሁን ምን እያለ ነው መጽሐፍ ቅዱስ? የመንፈሱን ባህሪ ነው የተናገረው። ምን አይነት መንፈስ ነው? የትርፍ መንፈስ ነው። ይሄ የገበያ መንፈስ ማለት ነው። አንድ ጊዜ መምህር ወደ አዲሱ ገበያ ሊያጠምቁ ሄዱ፣ መርካቶ ማለት ነው። እንዳለ የሚጮኸው የድግምት ነኝ የገበያ ነኝ ምናምን ነው የሚለው። ቦታው እንደ ቦታው ነው የሚታየው። ወደ ሌላ ሰፈር ስትሄጂ ደግሞ ልክ እንደዛው ነው። እኔ በፎቶ ማንሳት ስራ ውስጥ ነበርኩና እንደየሰፈሩ ሰው ፎቶ የሚነሳው style ይለያያል። ወደ ቦሌ አካባቢ ምናምን ስትሄጂ አንድ ጉርድ ፎቶ ለመነሳት ይገቡና 20 30 ደግሞ style ፎቶ ተነስተው ይሄዳሉ። ወደ መርካቶ ስትሄጂ ደግሞ ሁሉም ጉርድ ፎቶ ነው የሚነሳው። ለምን? የስራ ቦታ ነው። አሁን በምሳሌ ነው የምነግርሽ። ቅዱስ ጳውሎስም እዚች ሴትዮ ላይ ያለው መንፈሱን ሲያስወጣው መጽሐፍ ቅዱሱ ቅዱስ ሉቃስ ምን ብሎ ጻፈው? የትርፋችንን መንፈስ አስወጡብን እነዚህ ሰዎች። ሴትዮዋ ላይ ያለው መንፈስ ምን ይሰራ እንደነበረ ነው የተናገረው። የድግምት መንፈስ ነው። እሱም ደግሞ የገበያ ድግምት ነው የሚሰራው። ይህንን ለምን ገለጸው? ለምን ቅዱስ ጳውሎስ ካስወጣው በኋላ ቅዱስ ሉቃስ አስወጣው ብሎ ብቻ ለምን አልተወውም? ለምን መግለጽ አስፈለገ? ስለ መንፈሱ ባህሪ ሌጌዮን ነንና ብዙ ነን አለ። ይሄ ጠቋር የሚባለው አሁን ያለው መንፈስ ማለት ነው። የአንድ መናፍስቶች አለቃ ነው። ይሄ መጽሐፈ ሄኖክ ምዕራፍ 2 ላይ አዛዝኤል የሚባለው የብዙ መናፍስት ሰራዊት እስማዚያ፣ አሚዛራክ የቅጠላ ቅጠሉ ማለት ነው። ኮኮብኤል፣ ጥሙኤል፣ ጭሙኤል እያለ መጽሐፈ ሄኖክ ምዕራፍ 2 ላይ በደንብ አድርጎ ይዘረዝረዋል። ምን ምን እንዳስተማሩ ስር መማስ ቅጠል በበጠስን አስተማሩ ነው የሚለው እና መጽሐፈ ሄኖክ ላይ ገልጾ የጻፈውን እዚህ ጋር ደብተራው የሚሰራው ከሆነ እንደገና ቤተክርስቲያን ላይ ደግሞ ይሄንን ነገር በግልጽ የምትቃወም ባትሆንም ህዝቡ ደግሞ ታመምኩ ብሎ ጸበል ቦታ ሲሄድ ማነህ እገሌ ነኝ ለምን ነው እንደዚህ ያልከው እንደዚህ እንደዚህ ያለው ከጮኸ የሆነ መድረክ ላይ የሆነች ሴት እንዴ እኛ ቤት አባ ገሌ መተው እኮ ይሄንን እንደዚህ እንደዚህ አድርጉ ብለው ነበር፣ ስለዚህ ስህተት ነው ማለት ነው ብሎ ይማራል ሰው። ከምኑ ከሚለፈልፈው አጋንንት። ክርስቶስ ነው እኮ ሰይጣንን አናግሮት አናዞት ማነህ ብሎ ጠይቆት የመለሰለት። እዛ ጋር ዝም ብለው ውጣ አለው፣ እዚህ ጋር ደግሞ ስሙን ጠየቀው። ለምን ስትይ የሚገባው ቦታ አለ፣ የማይገባው ቦታ አለ ማለት ነው። የሚጠየቅበት ቦታ አለ፣ የማይጠየቅበት ቦታ አለ።
ለወንድማችን ለመምህር ተስፋዬ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ መምህር ተስፋዬ ወደ ቻናሉ በመሄድ ብዙ ትምህርቶችን እንድትማሩ፣ ብዙ ገጠመኞችን እንድትመለከቱ፣ ህይወታችንን፣ መንገዳችንን፣ ጉዟችንን ማየታችንን አንርሳላለሁኝ።
ቅዱስ ዘካርያስ የሚባል መነኩሴ አለ በቤተ ክርስቲያናችን። የ14 ዓመት ልጅ ነው እድሜው። የስንት ዓመት? ልክ እንደ አቡነ አረጋዊ። አቡነ አረጋዊም ስንት ዓመታቸው ነው? 14። ስማቸው ማን ነው? አረጋዊ ማለት ሽማግሌ ማለት ነው። ዘሚካኤል ነው ስማቸው። ሽማግሌ ያሏቸው ነገረ ስራቸው የሽማግሌ ስለሆነ ነው እንጂ 14 ዓመት ልጅ ናቸው። ይህም ዘካርያስ ከአባቱ ጋር ወደ ገዳም ይገባል እና አባቱ ሊመንን አስቦ ነው። ልጁን ይዞ ሲመጣ መነኮሳት አዩት። በጣም የሚያምር ሕፃን ነበረ። ምንድን ነው ይዘህ የመጣው ሲሉት ልጄ ነው፣ እኔም ልመነኩስ ነው፣ ልጄም እዚሁ አድጎ እዚሁ ገዳም ውስጥ እንዲመነኩስ ነው ያመጣሁት። ይህን የመሰለ ሕፃን አንደኛ እድሜው ገና ነው፣ ለመወሰን አይችልም። ሁለተኛ እንደዚህ መልከ መልካም የሆነ ሕፃን ልጅ አምተን መነኮሳቱንም የመውለድ ሐሳብ ወይም ሌላም ፈተና እንዲመጣባቸው አንፈልግም። አንድ ሱባኤ ቆይና ባርከ ነው ጠበል ተጠምቆ ይሄዳል። ይህንን ሲወያዩ እዛ ቁጭ ብሎ ይሰማል ሕፃኑ ዘካርያስ። ከዛ በማግስቱ በጠዋት ተነስቶ ከገዳሙ የተግባር ቤት ድስት ይወስዳል። ድስት ወስዶ ጨው ይጨምርበታል፣ ውሃ ይጨምርበትና ወደ በረሃ ይሄዳል። በረሃ ሄዶ በጣም ውሃው እስኪፈላ ይጠብቃል። ውሃና ጨው ነው ልብ አድርጉ። ልክ ውሃው በጣም ሲፈላ ፊቱን ውሃ ውስጥ ይዘፈዝፈዋል እና ፊቱ በጣም ይቆሳሰል በዛ ትኩስ ውሃ ምክንያት ማለት ነው። እና ፊቱ በጣም ሲበላሽ ወደ ገዳሙ ተመለሰ። ማታ ላይ ሲመጣ አላወቁትም፣ መልኩ ጠፍቷል። በጣም ደነገጡ። በኋላ አወቁትና ምን ሆነ ነው አሉት። ይሄ መልኬ ዛሬ ከመነኮሳት ማህበር ካስወጣኝ ነገ ከእግዚአብሔር መንግስት ያስወጣኝ፣ ለዛ ነው አላቸው። ምን አሉት? ትናንት የመጣኸው እንደ ሰው ነበረ፣ ዛሬ የመጣኸው ግን እንደ እግዚአብሔር መልአክ ነው አሉት። በረከቱን ያሳድርብን።
አዳም የወደቀው ትልቁ አዳም የወደቀበት ምክንያት ክርስቲያኖች እዚህ ዝም ብላችሁ ስሙኝ። እናንተ ከጭንቀት እንድትወጡና ደስተኛ እንድትሆኑ ማድረግ የምችለው ይሄንን እውቀት እቺን መልእክት ብቻ እንድታዩ ነው። አዳም ጋር ሄዳችኋል። አዳም ጋር ስትሄዱ በገነት ተድላ ደስታ 99 ነገር ተፈቅዶለታል። ከተፈቀደለት 99 ነገር ይልቅ የጎደለችውን አንድ ዕፀ በለስን ነው። አንድ ዕፀ በለስን ነው ያየው። አንድ ዕፀ በለስን አይቶ ለምንድን ነው እቺን የተከለከልነው ነው ያሉት አይደል? አዳምና ሔዋን። ሰይጣን አያችሁ ምን አላችሁ እኮ አላላቸው። ያላቸውን ነገር ሊያሳያቸው አልፈለገም። የሌላቸውን ነገር ይሄንን ለምን ከለከላችሁ? ይሄንን የከለከለበት ምክንያት ነው እንጂ ያለው ይሄንን የፈቀደበት ምክንያት አላለም። 99 የተፈቀደውን የገነት መብል ትቶ የተከለከሉትን የሕግ መገለጫ የገዢና የተገዢ መገለጫ አንዷን ነው ሊያሳይ የፈለገው። ጠላታችሁ ብዙ ጊዜ ያላችሁን ነገር ሊያሳያችሁ አይፈልግም። የሌላችሁን ነገር ብቻ ነው አጉልቶ ይሄን ቢኖርሽ ኖሮ እህተ ማርያም፣ ኃይለ ሚካኤል፣ ልዑል ይሄን ቢኖርሽ ኖሮ ነው የሚላችሁ እንጂ አይ ይሄን እኮ አለህ አንተ አይላችሁም። የምታጉረመርሙበትን እንጂ የምታመሰግኑበትን አይሰጣችሁም። እኛ ለማመስገን ብዙ ምክንያት አለን። ለማማረር ብዙ ምክንያት የለንም። እነዛም ጉድለቶች ደግሞ በእግዚአብሔር ሐሳብ ውስጥ ለኛ ጥቅም ተብለው እንዲጎሉ የተደረጉ እንጂ ከአንዳንድ ማግኘቶች አንዳንድ ማጣቶች ስለሚሻሉ እንጂ ከአንዳንድ ሙላቶች አንዳንድ ጉድለቶች ስለሚሻሉ እንጂ እግዚአብሔር እኛን ሊከለክለን ፈልጎ አይደለም። ቆይ አዳምን ሔዋንን ይሄን የላችሁም አላቸው። የሌላቸውን ነገር ግን ሰጣቸው? ሰይጣን አልሰጣቸውም። ሰይጣን የላችሁም ይላል፣ ጎደሏችሁን ያሳያል እንጂ ጎደሏችሁን ግን አይሞላም። ይሄን የላችሁም ይላል እንጂ ይሄን የለኝም ስትሉ አዎ ይሄን ልሙላልሽ ብሎ ሞልቶ ያውቃል። ከዛስ ሰይጣን የተናገረው እውነት ነው። ይሄን ብታደርጉ ኖሮ ብሎ ጉድለታቸውን እንዲሞሉ የጸጋ አምላክነት ተሰጥቷቸው ሳለ ምነውሳ የባህሪ አምላክነት የለንም ብለው ተጨንቀው አተርፍባይ አጉዳይ እንዲሆኑ አደረጋቸው እንጂ ጠቀማቸው። በማጉረምረማችሁ ውስጥ ክርስቲያኖች አትጠቀሙ። ቅድሚያ እስቲ ባላችሁ ነገር፣ እግዚአብሔር በሰጣችሁ ነገር፣ እጃችሁ ላይ ባለው ነገር ተመስገን አምላኬ ለኔ ያደረግከውን ለማን አድርገሃል በሉ።
ሁለቱ ጡቶችሽ በሱፍ አበባ መካከል እንደተሰማሩ እንደ ሚዳቆ ግልገሎች ናቸው ይላል።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት ድንቅ ትምህርቶች ናቸው። ሁላችንም share እያደረግን እነዚህን ትምህርቶች ለብዙ ሰዎች እናዳርስ።
መልከ መልካምነት በስራ ማደግ፣ በእውቀት ከፍ ማለት እና በእግዚአብሔርም በረከትም በትግልም የሆነ የሚታይ ነገር ካገኛችሁ እዛ የሚታየው ነገር ላይ ነው እንዳይታይ ለማድረግ የሚደረገው ጥረት። አፍንጫ ለይቶ የሚበላ እኮ አለ። አፍንጫ ለይቶ ወይ እንዴት እንደው አፍንጫዋ ያምራል፣ ቀን አፍንጫዋ ጥምም ይላል ወይ የሆነ አቤት እንደው እኮ እሷ እኮ የነካችው እጇ ሁሉ ይባረካል። እጇ ድርቅ ስትነካው ድርቅ፣ አቤት የምታተርፈው አካሄድ ፍጥነቷ፣ ከዛ እስር ጉንብስ፣ አቤት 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 ሰዎች ነን። አሁን እኛ በዓለምና አንጻር እንኳ እንደው ሲታይ በብዙ መንገድ የተጎዳን ወገኖች እኮ ነን። ለምንድን ነው እንደዚህ የሆነው? የአውሬው ዘመን ላይ ተወለድን። ከነ አውሬው ቤተ እግዚአብሔር ውስጥ የገቡ ሰዎች ብዙ ናቸው። ከነ አውሬ መንፈሳቸው አገልጋዮች ናቸው። ከዛም አልፎ ተርፎ የሚሮጠውን ያዝልኝ፣ የሚቀድመውን ወደኋላ ጎትትልኝ የሚባለው ነገር ደግሞ የዛኑ ያህል የከፋ እርጉም የሆነ ተግባር የሚፈጽሙ ስንቶቹ ናቸው። ይኸው ስንት ዘመን እኮ 40 ምናምን ዓመት እኮ ነው አሁን ከዚህ ከመንፈስ ጋር የምናደርገው እንግዲህ 40 ዓመት ሙሉ አያውቁንም። 40 ዓመት ሙሉ 50 ዓመት እንዴት ነው ነገሩ? የክፋታችን ጥግ ከቤተ ክርስቲያን ነው የሚጀምረው።
ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ እነዚህን ትምህርቶች እየሰማን እያዳመጥን ራሳችንን መገምገም መፈተሽ ያስፈልጋል። ቤተሰቦች፣
ሚካኤል መልአክ የሚባለው የእመቤታችን ጠባቂ ነው። ፍጥረታትን ፈጥሮ እግዚአብሔር ዓርብ የሰው ልጅን ከመፍጠሩ በፊት በቅዱስ ሚካኤል በክንፉ ሰሌዳ ላይ እመቤታችንን ስሎ እመቤታችንን አሳያቸው። ሚካኤል በክንፎቹ ጋረዳት እመቤታችንን ሳስቶ ማንም እንዳያያት። የእሳት መጋረጃዎች በሙሉ እመቤታችንን በቅዱስ ሚካኤል ክንፍ ላይ ያዩት በሙሉ ተጋረደች እኮ ለማለት ነው። ለዛ እኮ ነው ደራሲያኑ በሙሉ ስለ እመቤታችን ሲናገሩ ሰባቱ የእሳት መጋረጃ በየትኛው ጎንሽ ተዘረጋ? በቀኝሽ ነው በግራሽ፣ ከኋላሽ ነው ከፊትሽ የሚሏት እኮ ለዛ ነው። ዛሬ አላወቅነው ይሆናል እንጂ ክርስቲያኖች ሙሴ ሲና ተራራ ላይ ወጥቶ ደጅ ሲጠና ሰባት የእሳት መጋረጃ ነበር አልፎ ሄዶ። ያቺ መጋረጃ እመቤታችን ናት። ለዛ አይደል እንዴ ውዳሴ ማርያም ጸሎት ስናደርግ ለስላሴ ሰጊድን መስገድን የምታስተምሪላቸው የእሳት መጋረጃቸው አንቺ ነሽ የምትል? ወደ ቅድስት ስላሴ መግባት የሚፈልግ፣ ክርስቶስን ማግኘት የሚፈልግ ማንም ቢኖር አልፎ የሚሄደው የትኛውን መጋረጃ ነው? እስቲ እመቤታችንን በሉ። እመቤታችን ናት መጋረጃ። እመቤታችን ናት የክርስቶስ መጋረጃ። እሱን የምትሸፍነው፣ እሱን የምትጋርደው፣ እሱን ለማወቅ ለሚሄዱ በሙሉ ደግሞ ማለፍ የሚጠበቅባቸው ነገር ቢኖር እመቤታችን ነው። እዚህ ፍጥረታቱ በሙሉ ስለማን ተፈጠሩ ይባል ስለ እመቤታችን የተፈጠሩት። ስለ እመቤታችን ምክንያት ነው ይሄ በሙሉ ነገር የተገኘው። እኛ የተፈጠርነው ስለ እሷ ተብሎ ነው። እሷ ባትኖር ኖሮ፣ እሷ ተወለደች ባይባል ኖሮ፣ እሷ በአምላክ ሕሊና ታስባ ባትኖር ኖሮ የእኛም መገኘት እንደዚህ ሁሉ እንቆቅልሽ ይሆን ነበር። ለዛ ነው ጌታችን ከዕለተ እሑድ አንስቶ እስከ ዓርብ የፈጠራቸው ፍጥረታት ላይ እመቤታችንን ፈልጎ የሚያጣት ማንም አይኖርም። እሁድ ብትሄዱ በሰማይና በምድር ታገኟታላችሁ።
አንድ customer በቅርብ ቢሮ መጥቶ ምን አለኝ፣ እኔ አሁን የከበደኝ አለ እለዋለሁ፣ የባለቤቴን ሁለት ባህሪ ቤተ ክርስቲያን ሲያዩት በቃ ነጠላዋን ለብሳ እስከ ጥግ እስከዚህ አለ እስከ እንደዚህ ነው የነገረኝ እና እስከዚህ እንትን ብላ ተከና
እና አገላለጹ በጣም
አዎ የከበደኝ እሱ ነው። እና በቃ እንደውም by the way ቢሮ መጥቶ በጣም ይከራከራሉ። እንደውም አንድ ጊዜ ምን አላት፣ እሱ የሆነ ነገር ሲፈልግ እኔ ስሜቴ አይመጣም፣ ቆይ አንቺ ስሜት ከየት ነው የሚመጣው ብሎ እስከ መጠየቅ ድረስ፣ እዛ እንኳን አንተ ፊት ለፊት ሆኖ እንኳን እንደዛ ጮሆ እስከ መናገር ድረስ። እና ሁለት ባህሪ by the way by nature ሰው ሁለት ባህሪ አለው። ጥሩ ነገር አለው፣ መጥፎ ነገር አለ። የትኛው ያድጋል? የመገብከው የትኛው ነው? በጣም ጥሩ personality ያላቸው ሰዎች ውስጣቸው አለ፣ መጥፎም ነገር አለ። የመገቡት ያድጋል። እና ምንድን ነው አለ፣ ነጠላ ለብሳ እንግዳ ስታስተናግድ ትልቅ ትንሹን ስትቀበል ማንም እሱ እኮ ተባርኮ ይለኛል አለ። እኔ ግን እቤት ስገባ ደግሞ እኔና እሷ ደግሞ አለ፣ እኔ ማቆማን እኔ ማቃት ደግሞ ስሟን መጥራት ስለማልፈልግ ነው። እና እኔ ማቃት ሰላም ደግሞ ቤት አለች። ሰው ደግሞ ውጭ የሚያውቃት ሰላም ደግሞ አለች አለ። ልክ አሁን ለምሳሌ እኔ የማውቀው ልዑሌ አለ፣ እንትና የሚያውቀው ልዑል አለ። እኔ አንተ የምታውቀው ጸጋዬ አለ፣ እሷ ደግሞ ቤት ውስጥ የምታውቀው ጸጋዬ አለ። እና ውጪ ሌላ እንደውም አንዳንዴ ገጥሞ ካያውቅም በጣም ውጪ በጣም የተከበሩ የቤተ ክርስቲያን ሰው፣ የመስጊድ ሰው ወይ ደግሞ አዎ በጣም ውጪ ሰው የሚሰግድላቸው ሰዎች ሚስት አንኳኩተ
ይባላል እኮ፣ የቤት ቀጋ የውጭ አልጋ ይባላል።
እንደዛ ነገር። እና በጣም ውጪ እንደዛ ትልቅ ተብሎ ቤት ልክ ሲገባ የሆነች የምታለቅስ ሴት አለች፣ የምታለቅስ ምስኪን ሴት አለች። ከዛ ደግሞ ምንድን ነው የሚሆነው? ከዛ ልጅ ደግሞ ይመጣል እና ካልተባረከ ደግሞ ትዳር የተባረከ ሀገር የሚመራ ለቤተ ክርስቲያን የሚሆን ሰው አገኛለሁ አታስብም። አንድ ትዳር ውስጥ የተባረከ ጳጳስ፣ የተባረከ ልጅ፣ የተባረከ አገልጋይ፣ የተባረከ ባለስልጣን የምታገኘው መጀመሪያ ትዳሩ system ኡ የተባረከ ሲሆን፣ በጣም የሚጸልዩ እግዚአብሔርን፣ በነገራችን ላይ አንተ እግዚአብሔርን ከፈራ 100% እርግጠኛ ነኝ ልጅ በመሀል ሊያስቸግር ይችላል። መጨረሻው ግን ይሄ ደመነፍስህን እንደሚወርሰው መንፈስህንም ያወርሳል። So መጨረሻው ያማረ ነው የሚሆነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርቶቻችን እነዚህንና ወሳኝ ጉዳዮችን ለመመልከት ለማየት ሞክረናል። በቀጣይ በሚያበረታቱ በሚያነቃቁ ቪዲዮዎች፣ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ እንበርታ፣ እንጠንክር። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።